وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ከኢኽዋኖች ጋር የምንለየው በመንሀጅ ብቻ ነው ወይስ በአቂዳም ነው?
ታላላቅ ከሆኑት ኢኽዋንዮች ጋር የዐቂዳ ልዩነት አለ። አሻኢራዎች ናቸው። የሐሰኑል በናን መንገድ ተከታዮች ናቸው። መዝሀቡ ተፍዊድ አው ተእዊል፣ የተእዊል ወይም የተፍዊድ መዝሀብ ተከታዮች ናቸው። ወኩሉ ነፍስን አውሃመ ተሽቢሃ አዊልሁ አው ፈዊድ ወሩም ተንዚሃ። ይህንን ቃኢዳ ነው ይዘው የሚጓዙት። ወኩሉ ነፍስን አውሃመ ተሽቢሃ፣ ማንኛውም ማስረጃ መመሳሰል ላይ ይጠቁማል ብለህ የምታስብ ከሆነ አዊልሁ ሌላ ትርጉም ስጠው አለ። የድ የሚለውን ቁዋ በለው፣ ቁድራ በለው፣ ኒዕማ በለው፣ ወጅህ የሚለውን ሰዋብ በለው። ግልጽና ግልጽ ነው። ምክንያቱም ወጅህ የሚለው የሰው ልጅ ፊት አለውና ይመሳሰላል ይልሃል። የድ የሚለውም ደግሞ እንደዚሁ ማነው የሰው ልጆች እጅ አላቸው ይመሳሰላል። ስለዚህ ኒዕማን በለው ይልሃል። ቁድራን በለው፣ ቁድራስ የላቸውም እንዴ ታዲያ የሰው ልጆች አላቸው። ወገደው አላ ሐርድን ቃዲሪን አላለም አላህ ሱብሓነሁ ወተዓላ። ችሎታ አላቸው እኮ የሰው ልጆችም። አሁንም ተመሳሰለ እኮ ሌላ ትርጉም አምጡለት። አሁን ተፈላሰፉ ነው የምንላቸው አይደለም? የፍልስፍና ውጤት የሆኑ ቢማዕና ሰንሰለት ነው ወይም ደግሞ ተሰልሱል አለው አይቋረጥም። ሸሸውኝ ብሎ ማለት ነው ሲያመልጥ ከሸሸበት ከሆነው ነገር የበለጠ የሆነ መቀመቅ ላይ ይወድቃል። ከዚያም አመልጣለሁ ብሎ ሲሮጥ አሁንም እንደዚያው ማለት ነው። ግልጽና ግልጽ ነው ኢንሻአላህ። እንደ ጥቅል የእነሱ መንገድ ዋና ዋና ኢኽዋንዮች ዋና መስራቾቹና እንዲሁም መስራቾቹን የሚከተሉት የሆኑት አካላቶች መንገድ ዐቂዳ ላይ ራሱ ችግር አለባቸው። አሁን ላይ ያሉትን ግን እኔ በተጨባጭ አላውቅም። ቢማዕና ዐቂዳ ፊማ የተዓለቁ ቢኡሙሪ አልኢዕቲቃድ ከሆነ ማለት ነው እየነገርኳቸው ያለሁት ይህንን ነው። ከሆነ አላውቅም እስካሁን ድረስ ወላሁ አዕለም። እኔ አለማወቄ ደግሞ አለመኖር ላይ አይጠቁም። አላውቅም ሌላ ጉዳይ ነው፣ የለም ሌላ ጉዳይ ነው። ግልጽና ግልጽ ነው ኢንሻአላህ።
ሌላኛው ሽርክ የሚሰሩ ሰዎች አርደው ግብዣ ወይም ሶደቃ ቢጠሩን መብላት እንዴት ይቻላል ወይ?
ፈጽሞ አይቻልም። ምክንያቱም ከአላህ ስብሓነሁ ወተዓላ ውጭ የሚያመልክ የሆነ አካል ከአላህ ውጭ ያሉ የሆኑ አካላቶችን ስም ጠርቶ እንደሚያርድ ግልጽ ነው። ሐታ ባያርድም እንኳን ስሙን ጠርቶ በልቦናው እንደሚቋጥር ይታወቃል። የአላህን ሐቅና መብት ቆርሶ ሰጥቷቸዋል። ልክ እንደ አላህ ነው የሚመለከታቸውና ማለት ነው። ስለዚህ አካል ያረደው ፈጽሞ አይቻልም፣ አይበላም። ወማ ኡሂለ ሊገይሪ ላሂ ቢህ ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ወኢነሁ ለፊስቅ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። አይቻልም መመገብ፣ የግድ የአላህ ስብሓነሁ ወተዓላ ስም ብቻና ብቻ የተወሳበት የሆነ እርድ መሆን መቻል አለበት እንመገበው ዘንድ። ወላሁ አዕለም።
ሌላኛው ደግሞ በጅልባብ ፊትን መሸፈን ወይም ልክ እንደ ኒቃብ መጠቀም በሸሪዓ እንዴት ይታያል?
ኸይረን ያው የኒቃብ ጉዳይ መስአላ ኺላፊያ በይነ አህሊል ዒልም የሚታወቅ የሆነ ነገር ነው። ምናልባት ግር ሊላችሁ ይችላል። የኔ አቋም ምን እንደሆነ ይታወቃል። በዚህ አጀንዳ ረገድ መስአላ ኢጅቲሃዲያ ነው፣ ኺላፊያ ላ ዩሸኒዑ ባዕዱና ባዕደን። መዝሀቡ الجمهور ሱንየቱሁ ወመዝሀቡ አቀል العلماء ውጁቡሁ ይህ ነው ያለው ተጨባጭ ቀዲመን ወሐዲሰን በይነ አህሊ العلم ማለት ነው። ይሁንና ግን በጅልባቧ ብታደርገው ምንም አይነት ችግር አይኖረውም። ዋናው ቁም ነገሩ መሸፈን ያለባት ያው ሙስተሐብና ሱና ነው። አላ መዝሀብ الجمهور ብታደርገው ችግር አይኖረውም። ወላሁ አዕለም።
የመጨረሻው ጥያቄ፣ አንድ ሰው በወለድ ባንክ ገንዘቡን አስቀምጦ ሲወልድ ለሰዎች ወይ ደግሞ ለድሆች መስጠት እንዴት ይታያል?
ሆን ብሎ ይህንን ጉዳይ ማድረግ ሐራም ክልክል ነው የሚሆነው። ብዙ አኢማዎች ፈትዋ ሰጥተውበታል። ሆን ብሎ እያወቀ በወለድ መክተቱ ማለት ነው። ወለድ ላይ መስማማት ሊሆን ይሄ ሐራም ክልክል ነው። በሐራም ነገር ላይ መስማማት አይፈቀድም፣ አይቻልም። ሳያውቀው ግን ሰውየው አስገብቶ ከቶ ከሆነ በኋላ ላይ ግን ወለድ የሚባለው ጉዳይ አራጣ የተሰኘው ጉዳይ ሐራም ክልክል መሆኑን ከተረዳ በኋላ ገንዘቡ የወለደ ከሆነ የዛኔ ምን ማድረግ አለበት የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም።
ከፊሎቹ ምን ይላሉ? አውጥቶ ማቃጠል አለበት ያሉ የሆኑ ዑለሞችም አሉ። ከፊሎቹ ረድ አደረጉባቸው። هذا يعتبر إسرافا ብለው ይላሉ። ኢስራፍ ነው። ولا تسرفوا إنه لا يحب المسرفين ብሎ አላህ ተናግሯል። ከፊሎቹ ደግሞ ለምስኪኖች ይስጠው ያሉ የሆኑ አካላቶች አሉ። لا አሉ ሌሎቹ ደግሞ ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه ብሎ አላህ ተናግሯል። ቆሻሻ የሆነ ንብረት ነው፣ ለምጽዋትነት አይበቃም፣ አይቻልም ብለው ይላሉ። ከፊሎቹ ደግሞ مصلحة عامة ላይ መዋል መቻል አለበት፣ ጠቅላይ የሆነ ማህበረሰቡ በሙሉ ሊገለገልበት የሚችል የሆነ ልማት ላይ كالطريق ምሳሌ መንገድን ይመስል፣ እንዲሁም ደግሞ ወደ መስጂድ ላይ ውሃ إلى آخره ማለት ነው። እንደዛ አይነት ተግባር ላይ ሊያውሉት ይገባል። አጠቃላይ ማህበረሰቡ የሚገለገልበት የሆነ ጉዳይ ላይ ያሉ ይህን አቋም እመርጣለሁኝ እንደራሴ። والله أعلم። ኸይረን።
አንድ ጥያቄ ሳይሆን ምክርም ናት። በሸዋሮቢትና በዚሁ አካባቢ ያሉት ማለት ነው። ሰሞነኛ በተፈጠረው ነገር አንድ ሼህ ወደ ሸዋሮቢት ወደዚህ መስጂድ ሳይሆን በቅርብ ወዳለ መስጂድ መጥቷል። ያ ሼህ እኛ የምንከተለው የሰለፎቹን አቂዳ ነው፣ የሰለፎቹን መንሐጅ ነው የሚል አቋም ነው የሚያራምደው እና በአንዳንዶች ባለአዋቂዎች ይሄም የሰለፍያ ያም የሰለፍያ በሚል ሁለቱም እንዳንድ አይነት የሚያዩ አሉ። በዚህ ላይ ምን ትመክረናለህ?
ኸይረን።
ጨምራት ነገር አለ። ይህ ሰውዬ ደግሞ የሰለፎችን አቂዳ ነው የምናራምደው፣ የሰለፎችን መንሐጅ ነው የምናራምደው እያለ ኢትዮጵያ ውስጥ የምናውቃቸው እንደውም ሙአሲስ በሚባሉ ደረጃ ኢኽዋን ከነሱ ጋር ጥብቅ የሆነ ግንኙነት አለ።
ኸይረን። አልዓላማ አልፈውዛን ሐፊዘሁላህ ወረዓህ የሰጡት የሆነ ፈትዋና ንግግር አለ በዚህ አጀንዳ ረገድ። إذا رأيت رجلا يمدح أهل البدع فهو ضال وفاسق እያሉ የተናገሩበት አጋጣሚ አለ። የቢድዓ ባልተቤቶችን የሚያወድስ የሆነን አካል ከተመለከተ የወጣላቸው የቢድዓ ባልተቤቶች እስከሆኑ ድረስ እነሱን የሚያወድስ ከነሱ የሚከላከል ከሆነ እነሱ ያሉበት የሆነውን መዝሀብ ወዷል ማለት ነው ሰውየው። ስለዚህ ضال ጠማማ የሆነ አካል ነው፣ ፋሲቅና እንዲሁም አማጺ የሆነ አካል ነው ብለው ይላሉ አልዓላማ አልፈውዛን ሐፊዘሁላህ ወረዓ። ይህ ነው አስሉም ደግሞ ከቢድዓ ባልተቤቶች የሚከላከል የሆነ አካል ወደ እነሱ ነው የሚጠጋው፣ ከሱና ባልተቤቶች አይሆንም ፈጽሞ። ምክንያቱም የሱና ባልተቤት ቢሆን ኑሮ የሱና ባልተቤቶችን ነው ማጠናከር የሚገባው እንጂ የቢድዓ ባልተቤቶች እንዴት አድርጎ ነው የሚያጠናክረው? ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ከማ ፊ መጅሙዕ አልፈታዋ የተናገረ የሆነ ንግግር አለ። في معرض كلامه على الاتحادية ኢቲሃዲያ የተሰኙ የሆኑ አካላቶች ወይም የጥመት አንጃዎች የምታውቋቸው የጥመት አንጃዎች ናቸው። እነሱ ላይ በመናገር ረገድ ሼኹል ኢስላም የተናገረው ንግግር አለ። ومن دافع عنهم ከነሱ የተከላከለ የሆነ አካል ومدحهم واعتذر لهم إلى آخره እነሱን ያሞካሽ ያወደሰ ለእነሱም ዑዝር የሰጠ የሆነ አካል ምክንያት የደረደረላቸው የሆነ አካል فهو ملحق بهم أو كما قال እሱ ወደ እነሱ የሚጠጋ የሆነ አካል ነው ይላል። ምክንያቱም እነሱን አላወደሰም፣ ከነሱ አልተከላከለም፣ ለነሱ ምክንያት አልደረደረም፣ የእነሱን አቋም ቢወድ እንጂ ያልወደደማ ድጋፍ አይሆንም አይደለም እንዴ እንደሚታወቀው። ስለዚህ አትሸንገሉ። ሰለፊይ ነኝ ያለ በሙሉ ሰለፊይ አይሆንም። ሰለፊይ የሚያሰኝ ተግባርህ ነው። ሰለፊያ የሚለው ስያሜ የተግባር ውጤት ነው። ግልጽና ግልጽ ነው። ተግባር ሲኖር ነው እኮ አንድ ሰው ስያሜን የሚያገኘው። መሰለን ዓሊም የሚባለው የዕልም ውጤት ሲሆን ነው አይደለም እንዴ? ዕልም ሲኖረው ነው። ያለ ዕልም ግን ዓሊም መባል ይችላል እንዴ? አይችልም። ይሄ ግልጽና ግልጽ የሆነ ነገር ነው። ስለዚህ ያለ ዕልም ዓሊም በሉኝ ብሎ ቢል ሰውየው እንለዋለን፣ አይ በተጨባጭ አንተ ዘንድ ዕልም ስለሌለ ጃሂል ነህ አንተ ዓሊም አትባልም ነው የምንለው። ሰለፊይ ነኝ የሚል የሆነም አካል ሰለፊይ ነኝ ስላለ ሰለፊይ አይሆንም። ነገር ግን ሰለፊይ ለመባሉ ተግባሩ መስካሪ ከሆነ ነዓም አንተ ሰለፊይ ነህ፣ እኔ ሰለፊይ አይደለሁም ቢልም እንኳን ነህ ብለን በግድ እንሰይመዋለን። ተግባሩ ሰለፊይ ነውና ማለት ነው። እና ይህን ያለው ነገር እንደ ጥቅል ተጠንቀቁ። እንደዚህ አይነትን አካል የቢድዓ ባልተቤቶችን የሚያሞካሽ የሚያወድስ ከነሱ የሚከላከል የሆነ አካል ሆኖ ሳለ ነገር ግን እኔ ሰለፊይ ነኝ የሚል ከሆነ በል በተጓዳኝና በተቃራኒ የሱና ባልተቤቶችን የሚተችም ሊሆን ይችላል፣ አይታወቅም። እንደዛ አይነቱን አካል በእጅጉኑ ልትጠነቀቁት ይገባል። ምክንያቱም እንደዛ አይነቱ አካል ነው በእጅጉኑ ሱናን ሊጎዳ የሚችለው። የቢድዓ ባልተቤት ይወጣለት የሆነ አካል ከሆነ ይታወቃል። አምሩሁ ዋድሕ ይባላል አይደለም እንዴ? ከሸምሲ ፊ ራቢዓቲ ነሃር፣ ልክ እንደ ፀሐይ ቁልጭ ብሎ ማለት ነው። አራተኛው ሰዓት ላይ እንደሚታየው ፀሐይ የሚታይ የሆነ ነገር ነው የሚሆነው ጎራውን የለየ ከሆነ። ያለበለዚያ ካንተው ጋር ተጠግቶ እኔ ሰለፊይ ነኝ እያለ የቢድዓ ባልተቤቶችን በር እየከፈተላቸው ኑና ገብታችሁ ሰለፊዮችን አተራምሱ የሚላቸው ከሆነ ይህ ከባድ የሆነ አደጋ ነው።
ሼኽ ረቢዕ ብን ሃዲ አልመድኸሊ የተናገሩት የሆነ ንግግር አለ። የቢድዓ ባልተቤቶችን ጉዳት በተመለከተ የቢድዓ ባልተቤቶች ዲንን ውስጥ ሁነው፣ እስልምና ክልል ውስጥ ሁነው ቦርቡረው በራፉን ከበረገዱ በኋላ على مصراعيه ከዚያ በኋላ ኩፋሮች ኑ ቦርቡረን ከፍተናል ኑ ግቡ ሐየ ሀላ ብለው ይጠሯቸዋል። ተረዳችሁ ይመስለኛል። ይህ ነው ያለው ተጨባጭ ሐቂቃ። እስልምናን በእስልምና ሰይፍ ረዱት የሚባል ቃኢዳ አውጥተዋል ኩፋሮች። ዛሬ ራሳቸው አይፋለሙም። ቀጥታ መጥተው እዙ ካንተው ሰው ያደርጉና በገንዘብ በተለያዩ በሆኑ ነገራቶች ማለት ነው ያደራጃሉ። ከዚያ በኋላ የሆነ የአንጃ ስም ይይዝና አንተን ለማንኮትና ሱናን ለማፍረስ ጥረት ያደርጋል። ይህ ነው ያለው ተጨባጭ። ወላሁ አዕለም። በመቀጠል መጨረሻ ላይ ለንግግር የመዝጊያና መደምደሚያ ማድረግ የምፈልገው عليكم بمنهج السلف وعليكم باتباع الكتاب والسنة على فهم سلف هذه الأمة وإن طال الأمد والزمان ጊዜ ቢረዝምም እንኳን ሱናን አጥብቃችሁ ልትይዙ፣ ቁርአንና ሐዲስን አጥብቃችሁ ልትይዙ በቀደምቶቹ ሰዎች አረዳድ ሊሰለችህ አይገባም። ሐቅ ሊሰለች አይችልም ፈጽሞ። ሐቅ ላይ ልትጸኑ ይገባል። ከሐቅ ጎዳና ሊያጋድላችሁ ጥረት የሚያደርግ የሆነ አካል ካለ ቦታ እንዳሰጡት፣ ፈጽሞ ቦታ እንዳሰጡት ሐቂቃ እና ሐቅ ላይ ጽኑ ስል ኢንሻአላህ ራሴንም እናንተንም እመክራለሁኝ። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت.